በኦሮሚያ ክልል ያሉ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎችና መላው የክልሉ ሕዝብ በወለጋ እየተፈጸመ ያለውን ዘርን መሰረት ያደረገ ጥቃት በቃ ሊለው ይገባል ሲሉ ኡስታዝ አቡበከር አህመድ ተናገሩ። በምዕራብ ወለጋ ከ2 ሳምንታት በፊት የተፈጸመው እጅግ ዘግናኝ የንጹሐን ጭፍጨፋና የሽብር ተግባር ልባችንን አቁስሎን ፍትሕ ይገኝ ዘንድ ድምፃችንን እያሰማን ባለንበት ወቅት ዛሬም የወገኖቻችንን እልቂት ዳግም እየሰማን መሆኑን ኡስታዝ አንስተዋል። በቄለም ወለጋ ዞን ሐዋ ገለን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በድጋሚ በአካባቢው የሚንቀሳቀሱ ታጣቂዎች ንጹሐንን ኢላማ ያደረገ ጭፍጨፋ ፈጽመዋል ያሉት ኡስታዝ አቡበከር፣ የክልሉና የፌዴራሉ የጸጥታ ኃይሎች ንጹሐን በዚህ መልኩ በጅምላ እየተጨፈጨፉ የእነዚህን ሽብር ፈጻሚ ኃይሎች መቆጣጠር አለመቻል እንደ ሀገር ትልቅ አደጋ ውስጥ እንዳለን ያሳያል ነው ያሉት። ንጹሐንን ኢላማ አድርጎ ብሔርና እምነትን እየተለየ የሚፈጸመው እልቂት ከጊዜያዊ ሐዘን መግለጫ በዘለለ በዘላቂነት መፍትሔ ሲሰጠው እያየን አይደለንም ሲሉም አክለውበታል። ሕዝብ ከምንም ነገር በፊት ሰላምና ደህንነቱን ይሻል ያሉት የሃይማኖት አስተማሪው፣ በሀገሩ በሰላም መኖር ካልቻለ የሀገር ትርጉሙን ያጣል ሲሉም አስምረውበታል። የኦሮሚያ ክልል እንዲሁም የፌዴራሉ መንግስት ከልክ በላይ አልፎ የንጹሐን ደም እንደ ጅረት እየፈሰሰ እያዩ ይህን ለማስቆም ከምንም ጉዳይ በፊት ትኩረት ሰጥተው ሊሰሩ እንደሚገባ ኡስታዝ አቡበከር አሳስበዋል። በክልሉ ያሉ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የክልሉ ሕዝብ፣ በአጠቃላይ የሰው ልጆች የግፍ ግድያ የሚሰማው ሁሉ ከማንም በፊት በክልሉ የተንሰራፋውን የንጹሐን ጭፍጨፋና ግድያ እንዲቆም በቃ ብለው ከሌላው የሀገሪቱ ሕዝብ ጋር በጋራ እንዲንቀሳቀሱ ጥሪ አቅርበዋል።